በሀገረ ስብከታችን በምንጃር አረርቲ ከተማ በደብረ ገነት ቅድስት ማርያም ቤተ ክርስቲያን የደረሰብን ሐዘን አጥንት ይሰብራል፣ ልብ ያደማል፣ ሰው የሆነን ሁሉ ይፈታተናል። አዎ፣ ነጭ ለባሹ ምንጃር ዛሬ ጥቁር ለብሷል። ቀዶ አልባሹ ምንጃር ዛሬ የሐዘን ካባ ደፍቷል። ቆርሶ አጉራሹ ምንጃር ዛሬ የሐዘን ረሃብ አጠውልጎታል። ይሄ ከቃል በላይ ነው። ይሄ ከመናገር በላይ ነው። ይሄንን ሐዘን በቃል መግለጽ አይቻልም። ይሄንን ሐዘን እንዲህና እንዲያ ነው ብለን መናገር አንችልም። ብቻ ሐዋርያት እንዳሉት የጌታ ፈቃድ ይሁን ብለን ዝም አልን ከማለት ውጪ የትኛውም ቋንቋ የትኛውም አረፍተ ነገር ይህንን ሐዘን አይገልጸውም። ሐዘን በየቤቱ ሲገባ ያደክማል። ሐዘን በየጎጆው ሲገባ እንባ መፍሰሻ ያጣል። እንባ ወደ ታች መፍሰሱንም ትቶ እንደ እሳት ወደ ማቃጠል ይለወጣል። በሕዝባችን ላይ ፊት የምናየው ይህን የተቃጠለ እንባ ነው። ይህንን ውስጥ የሚነካ እንባ ነው። እናት አባት በልጃቸው፣ ልጆች በእናታቸው ሐዘን ተውጠው እንዲህ ሲሆኑ ማየት በጣም ከባድ ነው። ሆኖም ግን ይህ ሐዘን የምንጃር ከተማና የምንጃር ሕዝብ ብቻ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሙሉ ሐዘኗ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻም አይደለም። ሰው የሆነ የዓለም ሁሉ ሐዘን ነው። ይህን አይቶ ውስጡ የማይነካ ልቡ የማይሰበር አለ ብለን አናስብ። ሆኖም ታዲያ እግዚአብሔር የወደደው ሆኗል። የእግዚአብሔር ልጆች፣ የእግዚአብሔር ጥሪ ነው። አልሞቱም፣ ሕያዋን ናቸው። አልሞቱም፣ ሕያዋን ናቸው። በእግዚአብሔር ቤት ነው የሞቱት።